የአሰልጣኝ ሩበን አሞሪሙ ቡድን ማንቸስተር ዩናይትድ በክረምት የዝውውር መስኮት ካርሎስ ባሌባን ወደ ቡድን ስብስቡ ለመቀላቀል በሚያደርገው እንቅስቃሴ የመጀመሪያ የተባለለትን የዝውውር ጥያቄ ለማቅረብ ከምንጊዜውም በላይ ዝግጅታቸውን አጠናቀዋል። ካርሎስ ባሌባ እንደሚታወቀው ከማንቸስተር ዩናይትድ እግር ኳስ ክለብ ጋር እስከ 2030 አካባቢ የኮንትራት ማራዘሚያ ጉዳዮችን በተመለከተ አስቀድሞ መስማማቱ ይታወቃል። ይህም የኮንትራት ጉዳይ ለተጨማሪ አንድ ዓመት ማንቸስተር ዩናይትዶች የማራዘም ሙሉ መብት አላቸው። 2004 ላይ እንግዲህ ውልደቱን ያደረገው ካርሎስ ባሌባ በአማካይ መስመሩ ላይ ፕሪሚየር ሊጉ እያየቻቸው ከምትገኘው የአማካይ መስመር ተሰላፊ ተጫዋቾች መካከልም አንደኛው ወይም ደግሞ ተቀዳሚው ተጫዋች ስለመሆኑ እንግዲህ የተጫዋቹ profile ኦችም ይመሰክራሉና ተጫዋቹን ለማግኘት ማንቸስተር ዩናይትዶች የተቻላቸውን በሙሉ እያደረጉ ይገኛሉ። ይሄ የክረምት የዝውውር መስኮት ላይ ደግሞ በቡድን ግንባታ ደረጃ ማንቸስተር ዩናይትድ የተሻለ በሚባል መልኩ ቡድኑን እየገነባ፣ ቡድኑን እያጠናከረ ይገኛል እና በዚህም በአማካይ መስመሩ ላይ እንግዲህ ለካርሎስ ባሌባ ይፋዊ የዝውውር ጥያቄ እንደሚያቀርብ እንግዲህ ተዘግቧል ማለት ነው። ማርካ ይዞት የወጣው ዘገባ ከዚሁ ከካርሎስ ባሌባ ጋር በተገናኘ ማለት ነው፣ ማንቸስተር ዩናይትድ በቅርብ ጊዜያት ማለትም በአንድ በሁለት ቀናቶች ወይም ደግሞ በሰዓታቶች ውስጥ ሊሆን ይችላል ካርሎስ ባሌባን ለማስፈረም የማንቸስተር ዩናይትድ እግር ኳስ ክለብ የበላይ አመራሮች ይፋዊ የዝውውር ገንዘብን እንደሚያቀርቡ ዘግቦ እንደነበር የሚታወቅ ነው። እንደዚሁም ደግሞ በቅርብ ሰዓታት እየወጡ የሚገኙ አንዳንድ የዜና አውታሮችን ሳገላብጥ የተመለከትኳቸው ጉዳይ በተለይ ዘ ሰን ይዞት የወጣው ዘገባ እንደሚያሳየው ከሆነ ብራይተን ከማንቸስተር ዩናይትድ የሚቀርብለት የዝውውር ገንዘብ reject ለማድረግ ዝግጁ ነው የሚሉ ሀሳቦችም ተነስተዋል። በተለይ በጥሬ ገንዘብ ብቻ ነው የሚፈልጉት። በተለይ ፋቢያን ሀርዝለር በቡድን ግንባታቸው ውስጥ እንግዲህ ባሌባ በክረምት የዝውውር መስኮት የሚሸጥ ተጫዋች አይደለም ብለው በአቋማቸው እንደጸኑ ናቸው የሚል ዘገባም ተሰምቷል። የማንቸስተር ዩናይትድ እግር ኳስ ክለብ የበላይ አመራሮች ግን ምናልባት አሁን ላይ በቡድን ግንባታቸው ላይ ይህንን ተጫዋች ይፈልጉታል። ቶቢ ኮሊየርን በውሰቱ ውል ምናልባትም ለብራይተን ኤንድ ሆቭ አልቢዮን በተጫዋቹ የዝውውር አካል አድርገው ሊያካትቱ የሚችሉበትም አጋጣሚ አለ። እንደዚሁም ብራይተን ደግሞ ምናልባት ጠንከር ብሎ የሚደራደሩ ከሆነ ተጫዋቹን በቋሚነትም ሊሰጡ የሚችሉበትም አጋጣሚ አለ። እንደምታውቁት 2023 ላይ ሞይሰስ ካይሴዶን ወደ ቸልሲ በ115 ሚሊዮን የዝውውር ገንዘብ ከሸኙ በኋላ ካርሎስ ባሌባ ይህንን ገንዘብ እንዲያሻሽልላቸው ይፈልጋሉ። ወይም ደግሞ ከ115 ሚሊዮን በላይ የዝውውር ገንዘቦችን ይፈልጋሉ። Almost እንደው ከዚህ በላይ እንኳ ባይሆን 100 ሚሊዮን አካባቢ የዝውውር ገንዘብ እንዲቀርብላቸው ይፈልጋሉ የሚሉ ዘገባዎችም በስፋት የተሰሙ ነው የሚገኘው። የማንቸስተር ዩናይትድ እግር ኳስ ክለብ የበላይ አመራሮች ግን ይሄ 100 ሚሊዮን የሚባለውን የዝውውር ገንዘብ እንደ ቁም ነገር የሚመለከቱት ጉዳይ እንዳልሆነ እና እንደዚሁም ደግሞ የማንቸስተር ዩናይትድ እግር ኳስ ክለብ ከፍተኛ አመራሮች ተጫዋቹን ለማግኘት በሚያደርጉት ሂደት almost ከ70 እስከ 80 ሚሊዮን ፓውንድ በሚጠጋ የዝውውር ገንዘብ ወደ ቡድን ስብስባቸው ቀላቅለው እንግዲህ ኮቢ ማይኑና ካርሎስ ባሌባን በአማካይ መስመሩ ላይ ማጣመር የምንጊዜ እቅዳቸው አድርገውታል። ከዚህ ጉዳይ ጋር በተገናኘ ፋብሪዚዮ ሮማኖም ከጥቂት ጊዜያት በፊት አንድ ሰፋ ያለ ጉዳይን አጋርቶ ነበር አይደለ? ካርሎስ ባሌባን ወደ ማንቸስተር ዩናይትድ ለመመልከት የምንችልባቸው ሂደቶች አሉ ከተባለ አዎ አለ። ነገር ግን ይሄ ሳምንት ምናልባትም ተጫዋቹ ወደ ኦልድትራፎርድ ያመራ ላያመራ የሚለው ጉዳይ ወሳኝ ሳምንት ነው። ይሄ ማለት ስምምነት ላይ ይደርሳሉ ማለት ሳይሆን የማንቸስተር ዩናይትድ እግር ኳስ ክለብ ለተጫዋቹ የሚያቀርበው የዝውውር ገንዘብ በብራይተን ጋር ለመደራደር ያበቃዋል ወይስ አያበቃውም የሚለው እንግዲህ የመጨረሻ ድምዳሜ ላይ እንድንደርስ ያደርገናል ሲል እንግዲህ ፋብሪዚዮ አስተያየቱን ሰጥቶ እንደነበረ ይታወቃል። ለማንኛውም እንግዲህ የማንቸስተር ዩናይትድ እግር ኳስ ክለብ በክረምት የዝውውር መስኮት የተሻለ የሚባል የዝውውር ገበያዎችን እያከናወነ ይገኛል። በዚህም እንግዲህ ካርሎስ ባሌባ ወደ ኦልድትራፎርድ የሚሉት ዜናዎች ሚዛን እየደፉ ይገኛሉ። ሌላው ቸልሲ የዝውውር ኢላማ ውስጥ አስገብቶት የነበረው ዣቪ ሲሞንስን ሊነጠቅ ነው የሚሉ መረጃዎችም ተሰምተዋል። ይህንም በተለይ ማንቸስተር ሲቲ ወደ ዝውውር እንቅስቃሴው ስለመግባቱም ተዘግቧል። ማንቸስተር ሲቲዎች በተለይ የዣቪ ሲሞንስን የዝውውር እንቅስቃሴ ለማጠናቀቅና እንደዚሁም በቶሎ ለመጨረስ አበክረው እየሰሩ የሚገኝበት ዋነኛ ጉዳይ በክለባቸው የሚገኙ አንዳንድ ተጫዋቾች፣ ወደ በኋላ የምነግራችሁን ተጫዋቾች እንግዲህ ለሽያጭ አቅርበዋል ወይም ደግሞ የሸጧቸውም ተጫዋቾች ስለሚኖሩ ከነዚህ ተጫዋቾች የሚያገኙትን ገንዘብ በዋነኛነት በቀጥታ እንግዲህ ወደ ቡድን ስብስባቸው ዣቪ ሲሞንስን ለመቀላቀል ይጠቀሙበታል ተብሏል። ነገር ግን የቸልሲ እግር ኳስ ክለብ አሁንም ቢሆን ለላይፕዚግ ስምምነት ላይ ለመድረስ ሲባል በርከት ያሉ አማራጮችን ስለማቅረቡም ተዘግቧል። እንደ ቢቢሲ ዘገባ ከሆነም የምዕራብ ለንደኑ ክለብ ቸልሲ ሶስት ተጫዋቾችን በአማራጭነት ማቅረቡም ተዘግቧል። ቹኩሜካ እንደዚሁም ደግሞ ታሪክ ጆርጅ እና ክሪስቶፈር ንኩንኩን የመሳሰሉ ተጫዋቾችን አቅርቧል። ለዣቪ ሲሞንስ የዝውውር እንቅስቃሴ እንግዲህ ቀጥተኛ የሚባሉ ንግግሮችን አድርገው ማጠናቀቅ የማይችሉ ከሆነ በተጫዋቾች የዝውውር ወይም ደግሞ የቅያሬ ሂደት ገንዘብ ሲደመር አድርገው የምዕራብ ለንደኑ ክለብ ቸልሲ ወደ ቡድን ስብስባቸው ዣቪ ሲሞንስን መቀላቀል ይፈልጋሉ የሚሉ በጣም በርካታ የተሰሙ ነው የሚገኘው። ሌላኛው መረጃችን የሚሆነው ከዚሁ ከቸልሲ እግር ኳስ ክለብ ጋር በተገናኘ የአሌሃንድሮ ጋርናቾ ጉዳይ ይነሳል አይደለ? አሌሃንድሮ ጋርናቾ እንግዲህ በማንቸስተር ዩናይትድ ቤት የእግር ኳስ ሕይወቱ almost የተጠናቀቀ ተጫዋች እንደሆነ ይታወቃልና በዚህ ምክንያት እንግዲህ ቀጣይ መዳረሻው ቸልሲ እንዲሆን ስለሚፈልግ ቸልሲን በትዕግስት እየጠበቀ ይገኛል። ተጫዋቹ በ social media ገጹ ላይ እንግዲህ ከአንድ ያሰፈራት ምስል ነበር። ተጫዋቹ ጅም ቤት ላይ ሆኖ እንግዲህ ባጋራው ምስል መሰረት በተለይ ቸልሲን እየጠበቀ እንደሚገኝ የሚያሳብቁ ሀሳቦችንም የሰነዘረበት ጉዳይ አለ። እንደ ፋብሪዚዮ ሮማኖ አይነት ታማኝ የመረጃ ምንጮች ደግሞ ጋርናቾ ወደ ቸልሲ ለመሄድ አሁንም ቢሆን በመጠባበቅ ላይ እንደሚገኝ፣ ቸልሲም እንደዚሁ ቅድሚያ የሚሰጡት ኒኮላስ ጃክሰን እና ክሪስቶፈር ንኩንኩን መሸጥ ነው። ከዛ በኋላ ዣቪ ሲሞንስን እና እንደዚሁም አሌሃንድሮ ጋርናቾን ወደ ቡድን ስብስባቸው መቀላቀል በሚችሉበት ጉዳይ አበክረው ስራዎችን እየሰሩ ይገኛሉ የሚሉ ዜናዎችም ተሰምተዋል። እንግዲህ ወደ ማንቸስተር ዩናይትድ የመመለስ እድሉ ዜሮ ነው ተጫዋቹ። ስለዚህ በቀጣይ የምንመለከተው እንግዲህ በምዕራብ ለንደኑ ክለብ ቸልሲ የመሆኑ ጉዳይ የሚቀር እንዳልሆነም ነው ዘገባዎችም እያመላከቱ የሚገኘው። ወደ አርሰናል ቤት እናምራ። የጆዜ ሞሪኒዮ ቡድን ፌነርባቼ ኦሌክሳንደር ዚንቼንኮን ለማስፈረም በሚደረገው እንቅስቃሴ ከአርሰናል ከፍተኛ አመራሮች ጋር ንግግር ስለመጀመራቸውም ተገልጿል። በዚህ ምክንያት እንግዲህ ምናልባትም ዚንቼንኮ ቀጣይ መዳረሻ ወደ ቱርክ የመሆኑ ጉዳይ የሚቀር አይደለም የሚሉ በጣም በርከት ያሉ ዜናዎችም የተሰሙ ነው የሚገኘው። ዚንቼንኮ ወደ ቱርክ ማምራትን በዋነኛነት ይፈልገዋል ወይም ደግሞ በእቅዱ ካስገባቸው የመዳረሻ ሂደቶች መካከል አንደኛው የቱርክ ሊግ ስለመሆኑም ተዘግቧል። ስለዚህ ወደ ቱርክ አምርቶ በቱርክ ሊግ እንግዲህ ከዚንቼንኮ ልንመለከት የምንችልበት እድላችን እጅግ በጣም ሰፊ እየሆነ መጥቷል። እዛ አርሰናል ቤት ላይ ስንቆይ ሮድሪጎን ለማስፈረም በሚደረገው እንቅስቃሴ በርከት ያሉ የፕሪሚየር ሊግ ክለቦች እንግዲህ ከተጫዋቹ ጋር ድርድሮችን እያደረጉ ይገኛሉ። ታዲያ የሮድሪጎ ወኪል እንግዲህ በዚህ ሳምንት ወደ እንግሊዝ እንደሚያመራም ተዘግቧል። ይህም የሆነበት ዋነኛ ምክንያት ሮድሪጎን ለማስፈረም በሚፈልጉ ክለቦች ላይ ንግግሮችን ለማድረግ ነው። እነዚህ ክለቦች እንግዲህ ወደ ሶስት የሚጠጉ ክለቦች ናቸው። ሊቨርፑል፣ አርሰናል እና ቶተንሃም ስፐርስ። በእርግጥ ቶተንሃም ስፐርስ በዝውውሩ አለ የለም፣ ወደ በኋላ ላይ እናነሳዋለን። ነገር ግን የተጫዋቹን ዝውውር ለማጠናቀቅ እንግዲህ ወኪሉ ወደ ሀገረ ኢንግላንድ በረራውንም የሚያደርግ ነው የሚሆነው። በእንግሊዝ ከተጫዋቹ ፈላጊ ክለቦች ጋር ጥልቅ የሚባል ድርድሮችን ያደርጋል ተብሎም ይጠበቃል። ዣክ ግሪሊሽ ወደ ኤቨርተን መዘዋወሩ እርግጥ ሆኗል። እንግዲህ የዣክ ግሪሊሽ ጉዳይ በማንቸስተር ሲቲ ቤት ያው በሰሞን ቀንም ደጋግመን እንዳነሳነው ተጫዋቹ ማንቸስተር ሲቲ መልቀቅ የሚፈልግበት ዋነኛ ምክንያት በቋሚነት ተጫውቶ ለሶስቱ አናብስት ለእንግሊዝ ብሔራዊ ቡድን በቀጣይ የዓለም ዋንጫ መሳተፍ ይፈልጋል። ስለዚህ ጃክ ግሪሊሽን ለማስፈረም በተሄደባቸው ርቀቶች በተለይ የተጫዋቹ ፈላጊ ክለብ ሆኖ ብቅ ብሎ የነበረው ኤቨርተን ምንም አይነት የመግዛት አማራጮችን ያላካተተ አንቀጽን በመጠቀም እንግዲህ ተጫዋቹን ወደ ቡድን ስብስባቸው ቀላቅለውታል። የውሰት ውልን ብቻ ያማከለ ነው ማለት ነው የጃክ ግሪሊሽ የዝውውር እንቅስቃሴ። በዚህም እንግዲህ ኤቨርተንን መቀላቀሉም እርግጥ ሆኗል። ግሪሊሽ ያው በጣም በርካታ የሚባሉ ስኬታማ ዓመታትን በማንቸስተር ሲቲ ቤት ማሳለፍ ችሏል። ከዛም ጎን ለጎን እንደገና ደግሞ ጥሩ የሚባሉ ግላዊ ውድድሮችን ያከናወነበት አጋጣሚ ነበር። እነዚህ ግላዊ ውድድሮች ማለት ነው እንግዲህ በተናጠል የሚያደርጋቸው እንቅስቃሴዎችም ጥሩ ነበሩ በአንድ አጋጣሚ። ነገር ግን በቅርብ ዓመታት በማንቸስተር ሲቲ ቤት የሆነ የማይፈለጉ ከሚባሉ ተጫዋቾች ወይም ደግሞ ይሄ የእግር ኳስ career ኣቸው ተጠናቋል ብሎ ከሚወራላቸው ተጫዋቾች መካከል አንደኛ ሆኖ እንደነበር ይታወቃል። ስለዚህ አሁን ተጫዋቹን እንግዲህ ኤቨርተን ወደ ቡድን ስብስባቸው የሚቀላቀሉትም ይሆናል። ሌላኛው የማንቸስተር ዩናይትድ ተጫዋች ጀደን ሳንቾ ወደ ሀገረ ቱርክ ሊያመራ የሚችልበት አጋጣሚም ሰፊ ሆኗል። ቤሺክታሺ በሊቀመንበራቸው እንግዲህ ከሰርዳል አዳሊ አማካኝነት ይፋ ያደረጉት አንድ መረጃ ነበረ በሰሞን ቀን። ይህንን መረጃ ምንድን ነው? ጀደን ሳንቾን ለማስፈረም እንግዲህ የቻልነውን በሙሉ እናደርጋለን ብሏል። ያው የቤሺክታሽ እግር ኳስ ክለብ ዋና አሰልጣኝ ኦሌ ጉናር ሶልሻየር እንደሆነ ይታወቃል። ሶልሻየር ደግሞ በማንቸስተር ዩናይትድ ቤት ከሳንቾ ጋር በደንብ ይተዋውቃሉ። በዚህም የዝውውር እንቅስቃሴው ምናልባት ከሞላ ጎደል ሊጠናቀቅ ሊሳካ የሚችልበት አጋጣሚ እንዳለም ነው ዘገባዎችም እያመላከቱ የሚገኘው። ማንቸስተር ዩናይትዶች በየትኛውም አይነት የዝውውር ገንዘብ ቢሆን ጀደን ሳንቾን አሳልፈው መስጠት ይፈልጋሉ። እንደ ዋነኛ ምክንያት የተነሳው ደግሞ ተጫዋቹን ከክለባቸው መሸኘት ብቻ ነው የሚፈልጉት የማንቸስተር ዩናይትድ እግር ኳስ ክለብ የበላይ አመራሮች የሚሉ ዜናዎችም ተሰምተዋል። ሌላው በሳውዲ አረቢያ እንግዲህ የተሳተፈ የሚገኘው በሊግ ውድድሮች ማለት ነው አልናሰር በክርስቲያኖ ሮናልዶ አሃዱ ብሎ እንግዲህ በጀመረው የዝውውር እንቅስቃሴ አሁንም ከዋክብቶችን መሰብሰባቸውን ቀጥለውበታል። አሁን ደግሞ ወደ አልናሳር ቤት እንግዲህ መቀላቀላቸውን ይፋ ያደረጉት አንድ ተጫዋችም አለ። የተጫዋች እንግዲህ ኪንግስሊ ኮማን ወደ አልናስር በቀጥታ እንግዲህ ማምራቱ ይፋ ተደርጓል። 30 ሚሊዮን ተከፍሏቸው እንግዲህ ባየር ሙኒክ ይህንን ተጫዋችም ለመልቀቅም ዝግጁ መሆናቸው ተገልጿል። በእርግጥ አሁን ላይ እንግዲህ በዚህ የክረምት የዝውውር መስኮት ከኢኒጎ ማርቲኔዝ እስከ ዣዋ ፊሊክስ የመሳሰሉ ትልልቅ ስም ያላቸው በአውሮፓ እግር ኳስ ተጽዕኖ ፈጣሪ የሚባሉ ተጫዋቾች ወደ ቡድን ስብስባቸው ቀላቅሏል። በ3 ዓመት ኮንትራት እንግዲህ ኪንግስሊ ኮማን መዳረሻውን ወደ ሳውዲ አረቢያ አድርጓል። በዚህም እንግዲህ የተጫዋቹ የሕክምና ምርመራ በዚህ ሳምንት ይደረጋል። ከዛ በኋላ ወደ ሳውዲ አረቢያ ያመራል ተብሏል። Almost የሳውዲ አረቢያ ሊግ በጣም በትንሹ 15 ቀናት እድሜ የሚቀረው የሊግ format እንደሆነ ይታወቃል። Almost ለ3 ሳምንታት የቀረቡ ጊዜያቶችም የሊግ format ኡ እስኪጀመር ድረስ ጊዜም ይኖራቸዋል። በዝውውር ገበያውን በንቃት ለመሳተፍ አበክረው እየሰሩ ይገኛሉ። ወደ ማንቸስተር ዩናይትድ ቤት በድጋሚ ልመልሳችሁ። እውነት ለመናገር አድማጮች፣ የማንቸስተር ዩናይትድ ቤት መረጃዎች በርከት እያሉ የሚገኙት ክለቡ አሁን ላይ በሽያጭም በዝውውር ገበያም በንቃት እየተሳተፈ ስለሚገኝ ነው። በዛ እንድትወስዱት ነው የምፈልገው። ሳሙኤል ላከረስት በማንቸስተር ዩናይትድ አጥቂ በራስመስ ሆይሉንድ ጉዳይ እንግዲህ ከአንድ መረጃን አጋርቶ ነበር። ይህን ምንድነው ወደ ኤሲ ሚላን የሚያደርገውን ዝውውር እንደገና ተጫዋቹ ማጥናት ጀምሯል። ወደ ኤሲ ሚላን ላምራ እንደሚለውን ጉዳይ በአጽንኦት የተመለከተው ይገኛል የሚል መረጃንም አካፍሏል። የማንቸስተር ዩናይትድ እግር ኳስ ክለብ ከፍተኛ አመራሮች ከራስመስ ሆይሉንድ ተወካዮች ጋር እንግዲህ ንግግሮችንም አድርገዋል። በዚህም እንግዲህ ኤሲ ሚላን የሚያቀርበውን ገንዘብ ለመቀበል ማንቸስተር ዩናይትዶች በዋነኛነት አበክረው እየሰሩ ይገኛሉ። ከመቼውም ጊዜ በላይ አሁን ላይ ተጫዋቹ እንግዲህ የማሲሚላኖ አሌግሪኒን አዲስ የገነቡት ባለው ቡድን ውስጥ እንግዲህ ተጽዕኖ ይፈጥራል ተብሎ እምነት የተጣለበትም ተጫዋች ነው። ስለዚህ ማንቸስተር ዩናይትድ ደግሞ የቤንጃሚን ሴስኮን ዝውውር አጠናቀዋል እና በማጥቃት እንቅስቃሴው ላይ የመጀመሪያ ተመራጭ የመሆኑ ጉዳይ የራስመስ ሆይሉንድ ጉዳይ እያከተመ ያለ ነው የሚመስለው። በዚህም እንግዲህ ማንቸስተር ዩናይትድ ከኤሲ ሚላን ጋር በቀላሉ ከስምምነት የሚደርሱ ከሆነ ራስመስ ሆይሉንድ ወደ ጣሊያን አምርቶ እንግዲህ የኤሲ ሚላን ንብረት ይሆናል ማለት ነው። ይሄ ዝውውር የሚጠናቀቅ ከሆነ በቋሚ ዝውውር ነው ወይም ደግሞ በውሰት ውል ያስፈርሙና ኤሲ ሚላን ተጫዋቹን በቋሚ ውል የማስፈረም ግዴታን ባካተተ አንቀጽ የተጫዋቹ መዳረሻ እንግዲህ ወደ ሀገረ ጣሊያን ለማድረግም አበክረው እየሰሩ ይገኛሉም ተብሏል። በማንቸስተር ዩናይትድ ቤት እንግዲህ ፊርማውን ያስቀመጠው ቤንጃሚን ሴስኮ ለማንቸስተር ዩናይትድ ደጋፊዎች መልእክትን አስተላልፏል። እንግዲህ ተጫዋቹ በተለይ ከማንቸስተር ዩናይትድ እግር ኳስ ክለብ ይፋዊ የቴሌቪዥን ጣቢያ ጋር በነበረው ቆይታ በጣም ትልልቅ ነገሮች ከፊታችን ይጠብቁናል፣ በእነዚህ ጉዳዮች አምኜባቸው ነው ወደ ኦልትራፎርድ ሳመራ። አሰልጣኝ ሩበን አሞሪም እንደዚሁም የ coaching staff ኦቹ፣ በኦልትራፎርድ የሚገኙት ሁሉም ሰዎች እጅግ በጣም የተለዩ ናቸው። በኦልትራፎርድ እንግዲህ በእነዚህ ደጋፊዎች ፊት በተለይ ይህንን ቀይ ማሊያ ለብሼ እስክጫወት ድረስ መጠበቅም አልቻልኩም የሚለው ቤንጃሚን ሴስኮ፣ በኦልትራፎርድ እንግዲህ የቡድን አጋሮቼ ኳስን በየትኛው መንገድ ቢያቀብሉኝም እኔ እግር ኳስ እስከደረሰች ጊዜ ድረስ በአየር ላይም ሆነ በመሬትም ኳስና መረብን የማገናኘት ግዴታ የኔ ነው የሚሆነው። ይህንን ግዴታዬን ደግሞ ለመወጣት ነው ወደዚህ የመጣሁት። ሁሉም ተጫዋቾች እንግዲህ በኦልትራፎርድ አብዛኞቹ ወጣት የሚባሉ ናቸው። ስለዚህ እድገታችን ተመሳሳይ ነው የሚሆነው፣ አንድ ላይ እናድጋለን። በዚህም እንግዲህ የማንቸስተር ዩናይትድ እግር ኳስ ክለብን ወደ ተሻለ ደረጃ እናሸጋግራለን ብሏል። በነገራችን ላይ ማንቸስተር ዩናይትድ ለቤንጃሚን ሴስኮና ለአንድሬ ኦናና ሲል ብቻ የወዳጅነት ጨዋታ ለማድረግ አሁንም ስለማቀዱም ተገልጿል። እንግዲህ almost የጥቂት ቀናት እድሜ ብቻ ነው የሚቀረው የፕሪሚየር ሊግ ጨዋታዎች ሊጀምሩ። ዕለተ አርብ ነው የሚጀምረው። ዩናይትድ ደግሞ ዕለተ እሁድ ላይ ከአርሰናል ጋር ይጫወታል። ከዛ ጨዋታ አስቀድሞ አንድሬ ኦናናና ቤንጃሚን ሴስኮ ያሉበትን fitness ኣቸውን ለማጥናት ማንቸስተር ዩናይትድ በእንግሊዝ ወደታችኛው ዲቪዚዮን በሊግ አንድም ይሁን በቻምፒዮንሺፕ የሚሳተፉ ክለቦችን አንዳቸውን ጋብዞ በወዳጅነት ጨዋታ እንግዲህ ከነዚህ ክለቦች ጋርም የጨዋታ እንቅስቃሴዎችን ለማድረግ አበክሮ እየሰራ እንደሚገኝም ተገልጿል። ይህንን ጉዳይ ይፋ ያደረገው ታይምስ እንደዚሁም በዋነኛነት የማንቸስተር ዩናይትድ እግር ኳስ ክለብ የአንድሬ ኦናናና የቤንጃሚን ሴስኮን fitness ለመገምገም ነው የሚል መረጃን አጋርቷል። እዛው ማንቸስተር ከተማ ውሃ ሰማዮቹ ጋር እስኪ እንከት። ማንቸስተር ሲቲ በአማካይ መስመራቸው ላይ የጀምስ ማካቲን ጉዳይ በተመለከተ አሁን ላይ ውሳኔ ላይ ደርሰዋል። ከኖቲንግሃም ፎረስት ጋር almost ስምምነት ላይ መድረሳቸውም ተዘግቧል። የጀምስ ማካቲ መዳረሻ እንግዲህ በ20 ሚሊዮን ወደ ሲቲ ግራውንድ የሆኑና ኖቲንግሃም ፎረስትን የሚቀላቀልበት እድልም ተፈጥሮለታል። ፋብሪዚዮ ሮማኖ ምናልባት እንግዲህ በቅርቡ here we go እንላለን ያለበትም የዝውውር እንቅስቃሴ ነው። ተጫዋቹን ለማስፈረም በጣም በርካታ ፈላጊ ክለቦች ቢኖሩም ማንቸስተር ሲቲ በእንቢተኝነቱ ጸንቶ ቆይቷል። ነገር ግን አሁን ላይ ወደ ኖቲንግሃም ፎረስትን ተጫዋች አሳልፎ ለመሸኘትና ለመሸጥም የመጨረሻ ምዕራፍ ላይ ተገኝተዋል። ኒውካስትል ዩናይትድ ቢላል ኤልካኑስን ወደ ቡድን ስብስባቸው ለመቀላቀል ከፍተኛ የሚባል ፍላጎትም አላቸው። የተጫዋቹን የመልቀቂያ ውል በተመለከተ እንደዚሁም አሁን ላይ ከተጫዋቹ እናት ክለብ ጋር ንግግሮችን እያደረጉ ይገኛሉ። የቀበሮቹ እንግዲህ ተጫዋች ቢላል ኤልካኑስ ቀጣይ መዳረሻው እንግዲህ ወደ ኒውካስትል ዩናይትድ ሊሆን ይችላል ተብሏል። ኒውካስትል ያው በርከት ያሉ ተጫዋቾች እየገፏቸው ይገኛሉ። የሚያቀርቡላቸውን offer የሚቀበል ተጫዋች የሚቀበል ቡድን ጠፍቷል። በዚህ ምክንያት እንግዲህ የቢላል ኤልካኑስ የዝውውር እንቅስቃሴስ ምን ሊሆን ይችላል በዋነኛነት ይጠበቃል። ስፐርስ ለማንቸስተር ሲቲ 50 ሚሊዮን የመጀመሪያ ዙር የሚባል የዝውውር ጥያቄን አቅርበዋል። የሳቪኒዮን ዝውውር ለማጠናቀቅ ነው እንግዲህ ይህንን ገንዘብም ለማቅረብ ጫፍ ላይ የደረሱት የቶተንሃም ስፐርስ እግር ኳስ ክለብ የበላይ አመራሮች። ዳኒ ሌቪ በተለይ እንግዲህ በዚህ ክረምት ክለቡን በተሻለ መልኩ ለማጠናከር የተሻለ የሚባል ቡድናዊ ግንባታዎችን ለመፍጠር አበክረው እየሰሩ ይገኛሉ። በዚህ ምክንያት እንግዲህ ለተጫዋቹ የሚቀርብላቸውን የዝውውር ገንዘብ በዋነኛነት በአጽንኦት ይመለከቱታል ወይም ይከታተሉታል ተብሎ የሚጠበቃል። የማንቸስተር ሲቲ እግር ኳስ ክለብ የበላይ አመራሮች ተጫዋቹን ላለመሸጥ እንግዲህ አያስቡም። በዚህም እንግዲህ ምናልባት በቀጣይ የተጫዋቹን የዝውውር እንቅስቃሴ በተመለከተ ይፋዊ የዝውውር ገንዘብ የሚቀርብላቸው ከሆነ ያንን ገንዘብ እንግዲህ ለመቀበል ያን ያክል ላያመነቱ ይችላሉ የሚሉ ዜናዎችም በሰፊው የተሰሙ ነው የሚገኘው። ማንቸስተር ሲቲዎች ግን አሁንም ቢሆን ሳቪኒዮና ጃክ ግሪሊሽን በተመሳሳይ ዓመት ማጣት ለክለቡ በተለይ በማጥቃት እንቅስቃሴ የተሻለ የሚባል ተጫዋችን ወደ ቡድን ስብስባቸው እስካልቀላቀሉ ጊዜ ድረስ አስቸጋሪ ሊሆንባቸው የሚችልበት አጋጣሚ እንዳለም ነው የተገለጸው። ዣኦ ኔቬስ በዓለም ክለቦች ዋንጫ እንግዲህ በፈጸመው ጥፋት ምክንያት የሁለት ጨዋታ ቅጣት ተጥሎበታል። በተለይ እንግዲህ ዣኦ ኔቬስ በዓለም ክለቦች ዋንጫ የፍጻሜ ጨዋታ ላይ እንግዲህ ቀይ ካርድ እንደተመለከተ ይታወቃል። በዚህም የሁለት ጨዋታ ቅጣትም ተጥሎበታል። የማርክ ኩኩሬላን ጸጉር ነበር አይደል ወደኋላ ጎትቶ የነበረው። ታዲያ ተጫዋቹ እንግዲህ በዲሲፕሊን ጥሰት ተከሶ የሁለት ጨዋታ ቅጣትም ተከናንቧል ማለት ነው። ዣኦ ኔቬስ በቀጣይ ፔዥ ከቶተንሃም የሚያደርገውን የአውሮፓ ሱፐር ካፕ የጨዋታ እንቅስቃሴም የሚያመልጠው ተጫዋችም ይሆናል። የፈረንሳይ ሊግን አንድ እንደዚሁም ደግሞ መርሃ ግብርም ያመልጠዋል ተብሎ ይጠበቃል። በዚህም እንግዲህ በቂ እረፍት አግኝቶ ደግሞ ራሱንም አጠናክሮ ይመለሳል ዣኦ ኔቬስ፣ ወይስ ደግሞ ባለፈው ዓመትም ያን ሁሉ የውድድር እንቅስቃሴዎችን አድርጎ ያልተዳከመው ተጫዋች ዘንድሮም በዛ ብቃቱ እሳት ልሶ እሳት ጎርሶ በጨዋታዎች ላይ እንመለከተዋለን ይጠበቃል። ነገር ግን ለዣኦ ኔቬስ መቀጣት ምክንያት የሆነው ማርክ ኩኩሬላ ደግሞ አዲስ ኮንትራትን ስለመፈራረም እየተቃረበ ይገኛል በምዕራብ ለንደኑ ክለብ ቸልሲ። ቸልሲ በዝውውር ላይ እንግዲህ ምናልባት ጥሩ ጥሩ የሚባሉ ተከላካዮችን እያስፈረመ ይገኛል። ነገር ግን ኢንዞ ማሬስካ አሁንም ቢሆን ማርክ ኩኩሬላን በቡድን ስብስባቸው ውስጥ ማቆየት ይህ ሳይታለም የተፈታ ዋነኛ ጉዳይ አድርገውም ይመለከቱታል። በተለይ ተጫዋቹ እንግዲህ በቸልሲ ቤት ከጊዜ ወደ ጊዜ እያሳያቸው የሚገኙት performance ኦች ለአሰልጣኙ ታክቲክ ተገዥነቱ የአሰልጣኙን ዋነኛ ትኩረት የሳበ ጉዳይም ሆኗል። በዚህ ምክንያት እንግዲህ የተጫዋቹ መዳረሻ የት ሊሆን ይችላል በሚሉ ጉዳዮችም ብዙሃኖች ሀሳቦቻቸውን የሰጡ ነበር። ነገር ግን በምዕራብ ለንደኑ ክለብ ቸልሲ ኮንትራቱን ያራዝማል የሚሉ መረጃዎችም ተሰምተዋል። ትናንትና በኮሚኒቲ ሺልድ የጨዋታ እንቅስቃሴ ሽንፈትን ያስተናገዱት ሊቨርፑላውያን እንግዲህ በተከላካያቸው ቨርጅል ቫንዳይክ አማካኝነት አንድ ብዙሃኖች እንግዲህ እየተቀባበሉት የሚገኘውን መልእክት አስተላልፈዋል። ይህንም ምንድን ነው? የፕሪሚየር ሊጉ የጨዋታ እንቅስቃሴዎች አህዱ ተብሎ ሳይጀመሩ በማጥቃት ዞኑ ላይ እንግዲህ ተጨማሪ አጥቂዎችን ማስፈረም መቻል አለብን ብሏል። ቨርጅል ቫንዳይክ ይህንን ያለበት ዋነኛ ምክንያት ዳርዊን ኑኔዝ እንደዚሁም ደግሞ ሉዊስ ዲያዝን ከክለባችን አጥተናል። ዲያጎ ዦታን የመሰለ ተጫዋችም እንደዚሁም በክለቡ የቡድን ስብስብ ውስጥ መቀጠል አልቻለም፣ ከኛ ጋር የለም ህይወቱ በማለፉ ምክንያት። በዚህም እንግዲህ ከሊቨርፑል እግር ኳስ ክለብ በማጥቃት ዞኑ ላይ የተሻለ አጥቂ ማግኘት መቻል አለበት የሚል አስተያየትን ሰጥቷል። እንግዲህ በርካቶችም ከዚህ አስተያየት በኋላ አንድ መረጃን የተቀባበሉ ይገኛሉ። የአሌክሳንደር አይዛክ የዝውውር እንቅስቃሴ አይሳቅን ለማግኘት በሚደረጉ ሂደቶች አሁንም ቢሆን ምናልባት ኒውካስትል ዩናይትድ በእንቢተኝነቱ እንደ ቀጠለበት ነው። ነገር ግን አሁንም በእንቢተኝነቱ ቀጥሎበት እስከ መጨረሻው ድረስ ተጫዋቹን በቡድን ስብስቡ ያቆያል ወይስ አያቆይም የሚለው ጉዳይ ራሱን የቻለ ጥያቄ የሚያጭር ጉዳይ ቢሆንም የአሌክሳንደር አይዛክ መዳረሻ ወደ ሊቨርፑል ቤት የመሆኑ ጉዳይ የሚቀር እንዳልሆነ ነው መረጃዎችም እያመላከቱ የሚገኘው። ለማንኛውም እንግዲህ ከዚህ በኋላ በሚደረጉ የዝውውር እንቅስቃሴዎች የአሌክሳንደር ኢሳቅ የዝውውር መዳረሻ የት ይሆናል? ሊቨርፑል እንደዚሁም የተጫዋቹ ዋነኛ ፈላጊ ሆነው ብቅ ካሉ ክለቦች መካከል ተቀዳሚው ክለብ እንደነበረም ይታወቃል። በዚህም እንግዲህ ተጫዋቹም ሊቨርፑልና ሊቨርፑልን ብቻ ነው የምፈልገው ሲል አስተያየት መስጠቱም የቅርብ ጊዜ ትውስታ ነው። ነገር ግን ኒውካስትል ዩናይትድ አሁንም ቢሆን አይዛክን የሚያጡ ከሆነ ኒኮላስ ጃክሰንን ከቸልሲ ለማስፈረም በሚደረገው እንቅስቃሴ ተቀዳሚ የተጫዋቹ ፈላጊ ክለብ ሆነው ብቅ ስለማለታቸውም ተዘግቧል። እንደዚሁም ደግሞ የብሬንፎርዱን አጥቂ ዮሐን ዊሳንም ዲሞክራቲክ ሪፐብሊክ ኦፍ ኮንጎን የሚወክለው የ28 ዓመቱ የአጥቂ መስመር ተሰላፊ ተጫዋች እንግዲህ በዋነኛነት የቡድን ስብስባቸውን ለመቀላቀል አበክረው እየሰሩም ይገኛሉ። ቲምቶክ ፈረንሳዊ አጥቂ ራንዳል ኮሎሞአኒ ቀጣይ መዳረሻውን በተመለከተ ጁቬንቱስ እና ኒውካስትል ዩናይትድ የተጫዋቹን ጉዳይ በተመለከተ እንግዲህ አሁንም አበክረው እየሰሩ ይገኛሉ ተብሏል። ጁቬንቱስ በተለይ እንግዲህ ተጫዋቹን በውሰቱ ላስፈርሞት እንደነበር ይታወቃል። ወደ ጣሊያኑ ክለብ መመለስ ይፈልጋል ተጫዋቹ ኮሎሞአኒ ማለት ነው። ነገር ግን ኒውካስትልም ቢሆን አሁንም የተጫዋቹ ዋነኛ ተቀዳሚ እንግዲህ ፈላጊ ክለብ ሆኖ ብቅ ስለማለታቸው ነው ዘገባዎችም እያመላከቱ የሚገኘው። ሌላኛው መረጃችን የሚሆነው ደግሞ ወደ ኖቲንግሃም ፎረስት ቤት ይወስደናል። ኖቲንግሃም ፎረስት እንግዲህ በክረምት የዝውውር መስኮት በንቃትም የተሳተፉ ይገኛሉ። ምናልባት አሁንም ቢሆን በዝውውር ገበያው ላይ ያን ያክል አመርቂ የሚባሉ ዝውውሮችን ባይፈጽሙም እንኳን ከሊቨርፑል እንግዲህ ሲሚካስን ለማስፈረም አበክረው እየሰሩ ይገኛሉ። ከሊቨርፑል ጋር ለመለየት ጫፍ ላይ ደርሷል የተባለው እንደዚሁም በኮሚኒቲ ሺልድ የጨዋታ እንቅስቃሴዎችም ላይ በቂ የመጫወቻ ደቂቃ ባለማግኘቱ ደስተኛ እየተባለ የሚገኘው የ29 ዓመቱ ግሪካዊ የግራ መስመር ተመላላሽ እንግዲህ ወደ ኖቲንግሃም ፎረስት ወደ ሲቲ ግራውንድ ሊያመራ የሚችልበት አጋጣሚም አለ ተብሏል። በዚህም እንግዲህ ምናልባትም የሲሚካስ መዳረሻ ወደ ኖቲንግሃም ፎረስት ይሆናል ተብሏል። ኖቲንግሃሞች በሌላ መረጃ የሞናኮን የ21 ዓመቱን ፈረንሳዊ አማካኝ እንግዲህ ማጋሳን ወደ ቡድን ስብስባቸው መቀላቀል በሚችሉበት ጉዳይ ረዥም የሚባሉ ስራዎችን እየሰሩ ነው የሚገኘው የሚሉ መረጃዎችም ተሰምተዋል። ሌላኛው መረጃችን የሚሆነው ደግሞ የኢንዞ ፈርናንዴዝን ጉዳይ ይመለከታል። ኢንዞ ፈርናንዴዝ በየትኛውም ዋጋ እንግዲህ ከቸልሲ እግር ኳስ ክለብ ለቆ እንደማይወጣ ፋብሪዚዮ ሮማኖ አስነብቧል። በተለይ እንግዲህ ተጫዋቹን ለማስፈረም በሚደረገው እንቅስቃሴ ይህንን አርጀንቲናዊ የ4 ዓመት ተጫዋች ፓሪሰን ጀርመንና ሪያል ማድሪድ የተጫዋቹ ዋነኛ ፈላጊ ሆነው ብቅ ብሏል ቢባልም አሁንም ቢሆን እንግዲህ ተጫዋቹ በምዕራብ ለንደን በቸልሲ ቤት ያላጠናቀቀው የቤት ስራ ስላለ የቸልሲ እግር ኳስ ክለብ ተጫዋቹ ነው ይቀጥላል የሚሉ በጣም በርካታ ዜናዎችም የተሰሙ ነው የሚገኘው። ቸልሲዎች ለተጫዋቹ የሚቀርብላቸውን ገንዘብ በፍጹም ግንዛቤ ውስጥ ማስገባት አይፈልጉም። ወዲያውኑ በብርሃን ፍጥነት የዝውውር ገንዘቡን ውድቅ ስለማድረግ ብቻ ነው እያሰቡ የሚገኙት የሚሉ ዜናዎችም ተሰምተዋል። ሪያል ማድሪድ ያው የተጫዋቹ ፈላጊ ሆኖ በተደጋጋሚ ጊዜ ከክለቡ ጋር እንግዲህ ከስሙ ሲገናኝ እንደነበር ይታወቃል። ይህም አርጀንቲናዊ ተጫዋች የመሃል ሜዳ ዘዋሪ የሆነው ኢንዞ ፈርናንዲዝ ማለት ነው። እንግዲህ የቸልሲ እግር ኳስ ክለብ ተጫዋቹን ለመደራደር ለመሸጥ ምንም አይነት ፈቃደኛነት እንደሌላቸው አሳውቋል። በዚህ ምክንያት እንግዲህ ፓሪሰን ጀርመንም ወደ ሌሎች አማራጮች ሊያመራ የሚችልበት አጋጣሚ እንዳለ ነው የተለያዩ የመረጃ አውታሮችም እየዘገቡት የሚገኘው። ሪያል ማድሪድ በወዳጅነት የጨዋታ መርሃ ግብር እንግዲህ ቡድን ስብስቡን ይፋ ሲያደርግ ኤድዋርዶ ካማቪንጋ፣ ኤንድሪክ፣ ፌርላንድ ሜንዲ እና እንደዚሁም ፌዴሪኮ ቫልቬርዴ፣ ጁድ ቤሊንግሃም በጉዳት ምክንያት ከቡድን ስብስቡ ውጭ ማድረጉም የተዘገበ ነው የሚገኘው። የሪያል ማድሪድ እግር ኳስ ቡድን እንግዲህ በጉዳት መልኩ በብዙ መልኩ የሚታማና የሚታመስ አይነት ቡድን እንደሆነም ይታወቃል። ሌላኛው ጉዳይ የማንቸስተር ዩናይትድ እግር ኳስ ክለብ ከፌርሚን ሎፔዝ ጋር ንግግሮችን ጀምሯል የሚሉ ሀሳቦች ቢነሱም ፌርሚን ሎፔዝ ግን በባርሴሎና ቤት መቆየት እንደሚፈልግና በባርሴሎና ቤት ያልጨረሰው የቤት ስራ እንዳለም ተጫዋቹ ወኪሎች ስለመናገሩም ተገልጿል። እንግዲህ ፌርሚን ሎፔዝ ወደ ዩናይትድ ሊያመራ ይችላል የሚሉ እጅግ በጣም ተደጋጋሚ የሚባሉ ዜናዎችም በሰሞን ቀን ሲሰሙ እንደነበረም የሚታወስ ነው። ለማንኛውም እንግዲህ የቡድናዊ ስብስባቸውን ለማጠናከር በሚደረጉ ሂደቶች ላይ በተለይ ጠንከር ያለ የሚባል ግስጋሴን ያደረጉ የሚገኙት ማንቸስተር ዩናይትድ የተጫዋቹ ፈላጊ ናቸው። ሌላው የፋብሪዚዮ ሮማኖ ዘገባ እንደሚያሳየው ከሆነ ቀደም ሲል የነገርኳችሁ የሮድሪጎ የዝውውር እንቅስቃሴን በተመለከተ በፕሪሚየር ሊጉ ስፐርስ፣ አርሰናልና እንደዚሁም ደግሞ ሊቨርፑል የተጫዋቹ ፈላጊ እንደሆኑም የነገርኳችሁ እንደነበር ይታወቃል። በቅርብ ሰዓታት ውስጥ የወጡ ዜናዎች እንግዲህ ማንቸስተር ሲቲ ምናልባትም ሮድሪጎን ወደ ቡድን ስብስባቸው ለመቀላቀል በሚያደርጉትም ሂደት አሁን ላይ እጅግ በጣም ረዥም ርቀቶችን ለመጓዝ አበክረው እየሰሩ ይገኛሉ። የሮድሪጎ ወኪልም እንግዲህ ሶስቱን የፕሪሚየር ሊግ ክለቦች ስፐርስ፣ እንደዚሁም ደግሞ አርሰናል፣ ሊቨርፑልን ካናገረ በኋላ በቀጥታ መዳረሻው የሚያደርገው ወደ ማንቸስተር ሲቲ ነው። ማንቸስተር ሲቲዎች ምክንያቱም ለተጫዋቹ ዝውውር ገንዘቦችን ይከፍላሉ ተብሎ አስቀድሞ እምነት ተጥሎባቸዋል። ይህም የሆነበት ዋነኛ ምክንያት ደግሞ ምንድን ነው ከተባለ በቡድን ስብስባቸው ውስጥ የሚገኙ ለምሳሌ ኬቨን ደብሩይን አጥተዋል። እንደዚሁም ደግሞ አሁን ላይ ጃክ ግሪሊሽንም አጥተዋል። በተመሳሳይ ሳቪኒዮንም ለመሸጥ እየተደራደሩ ይገኛሉ እና በዚህ ምክንያት እንግዲህ የተጫዋቹ መዳረሻ ወደ ውሃ ሰማዮቹ ኢቲሃድ ስቴዲየም የሚሆኑ ጉዳይ ምናልባትም ሚዛን ሊደፋ እንደሚችልም ተዘግቧል። የመረጃ ምንጫችን ደግሞ ፋብሪዚዮ ሮማኖ ነው። ወደ ተወደዳችሁ የዩቲዩብ ቻናላችን ቤተሰቦች በያላችሁበት የዓለም ዳርቻ ሁናችሁ አብራችሁን ስለነበራችሁ፣ ስላደመጣችሁና ስለተከታተላችሁን ከልብ ከልብ እናመሰግናለን። ሀሳብ አስተያየት ካላችሁ comment ላይ አሁንም እንድታስቀምጡልን በአክብሮት እንጋብዛለን። በሌላ ስፖርታዊ ጉዳዮች ተመልሰን እስከምንገናኝ በያላችሁበት ጥሩ ጊዜ ተመኘን።